ቀላል አይደለም። በአባቶችም ላይ፣ በመምህራን ነን በሚሉ ላይ፣ ሰባኪ ነን በሚሉ ላይ፣ እረኞች ነን በሚሉ ላይ በአጠቃላይ ቀላል አይደለም ፍርዱ። ይሄም ሆኖ ያሳዝነኛል። ሰው ዞር ብሎ እንኳን እንዳያይ የሚጮህ ካሴት ምናምን እየሰሩ ህዝቡ እንዳያገናዝብ ዞር ብሎ እንኳን ሚዛን ውስጥ እንዳይገባ ስደት እየፈጠሩ ሰው እንዳይከተል እንዳይመረምረው እያደረጉ በየእንትኑ በየጎረቤቶቻችን በአጠቃላይ እኮ በስደት ነው የኖር ነው፣ በስደት ነው የኖር ነው። ያኔ ደግሞ እጅግ የከፋ ነበር። አሁንም ጤና የለውም። እንዲህ እያደረጉ እያጨናነቁ የእግዚአብሔርን ቃል ሰው ሰምቶ እንዳይመረምር ለራሱ እንዳይሆን ያደረጉት ላይ ደግሞ እኔ ፍርዴ የባሰ ነው፣ በጣም የባሰ ነው።
አዎ ያኛው ፍርዱ ባይቀርለትም ሌላ ታች ያለውን እግዚአብሔር ለሕዝቅኤል የተናገረው ቃል ነበር።
አይቀርለትም።
አሁን ህዝቡን ሲያነሱ ምንድነው የሚለው? ንግሮሙ ለዝንቱ ህዝብ ወመሰ ኢሰሙከ አዳንከ ርእሰከ ይላል። ሂድ ንገራቸው፣ አስተምራቸው፣ ቢሰሙህ ተጠቀሙ። ህዝቡን ንገራቸው ነው ያለው። ህዝቡን ሂድ አስተምራቸው፣ ንገራቸው፣ እውነቱን ንገራቸው። ቢሰሙህ ተጠቀሙ፣ አዳንካቸው። ባይሰሙህ ግን አንተ ዕዳ የለብህም፣ ግድ የለብህም፣ አንተ ራስህን አዳንክ ይለዋል ሕዝቅኤልን ማለት ነው። አሁን ይሄ ህዝብ እሺ እነ ምህረተአብ የያዙት ከኛ ደግሞ ሰምቷል የኛን ሰምቷል። ያው በየዕለቱ እዚህ የሚለቀቀው ነገር ሁሉ ነገ በእግዚአብሔር ፊት ምስክር ነው ይቀርባል፣ ምስክር ነው ይቀርባል። ምንም ይሁን ምን ኤልያስ ወረደ የሚለውን ድምፅ ሰምተዋል፣ ሁሉም ሰምተዋል።
ሰምተዋል፣
ከዛ እንግዲህ ምርጫው የእያንዳንዱ ነፍስ ነው። ምክንያቱም ለእያንዳንዱ ነፍስ አይምሮ የሚባል ዳኛ ሰጥቶታል። ራስ የመወሰን መብት እግዚአብሔር ሰጥቶታል፣ መብት ሰጥቶታል። ከላይ ያሉት አይሆንም ቢሉ እንኳን ያኛም ደግሞ እንዲመረምር በጎን ደግሞ የለም ውሸታቸውን ነው እያለ ደግሞ ውሸታቸውን እያጋለጥን ነው። ለምሳሌ ምህረተአብ እንደዚያ ተናገረ። በጎን ደግሞ በዚህ በእግዚአብሔር መንግስት ደግሞ አዋጁ ደግሞ እየተነገረ ነው ውሸቱን ነው። ይሄ የአሁኑ ቃል ራሱ እኮ
ለብዙ መጽሔቶች መልስ ሰጥተናል፣
መልስ ተሰጥቷል። ያንን አይቶ ህዝብ ማገናዘብ አለበት፣ ማገናዘብ አለበት። ሁለቱ በእግዚአብሔር ፊት ቆመው ለፍርድ ይቀርባሉ። ለዚህ ደግሞ ያው ከዛ ጊዜ ጀምሮ እስካሁን ድረስ በእግዚአብሔር መንግስት የሚወጣው ቃል ሁሉ አንድ ለምሕረት አንድ ለፍርድ ነው። ለሚቀበለው እሺ ብሎ ለሚታዘዘው ለምሕረት፣ ለማይቀበለው ግን ያው አላዊ ትእዛዝ ቅሩብ ውእቱ ለሙስና ተብሎ እንደተጻፈው ነው። ሕግን የሚያፈርስ ትእዛዝን የሚጥስ ሁሉ ለጥፋት የቀረበ ነው ተብሎ እንደተጻፈው ለጥፋት የቀረበ ነው፣ ፈጥኖ ያጠፋዋል። እኛ ደግሞ እየተናገርን ያለነው ስለ ሕግና ትእዛዝ ነው። ስለ ምድራዊ ነገር አይደለም እየተናገርን ያለነው። ስለ ምድራዊ ሀብት፣ ስለ ገንዘብ፣ ስለ ስልጣን አይደለም እየተናገርን ያለነው። ስለ ሰማያዊት መንግስተ ሰማያት፣ ስለ ሕግና ነቢያት፣ ስለ እግዚአብሔር ስርዓት፣ ስለ ሰማያዊ ማንነታችን፣ ስለ ሕይወታችን፣ ስለ ነፍስ ጉዳይ ነው እየተናገርን ያለነው። ስለዚህ በእነሱ ያለውና በእኛ ያለው በእግዚአብሔር ፊት ይቀርባል፣ ይመዘናል። የትኛው ፈራጅ ሆኖ እንደሚቀርብ ደግሞ ራሱ ባለቤቱ ያውቃል፣ ጠንቅቀን እናውቃለን እኛ። ለዚህ ነው አስቀድሞ የተነገረው ሁሉ አሁን ያው እየሆነባቸው ነው፣ እየተከወነባቸው ነው። ነገር ከነገ በኋላ ደግሞ የመጨረሻውን ፍርድ ደግሞ እግዚአብሔር እያፋጠነ ያለበት ጊዜ ነው። ያን ጊዜ ታዲያ ምን አይነት አንደበት ናት እውነት በእግዚአብሔር ፊት ቀርባ የምትመልሰው ምላሽ ምንድን ትሆን? እና እነዚህ ሁሉ ይፈረድባቸው ዘንድ ግድ ነው። የሚፈልጉበት ቀን እንዳለ ይህን የእግዚአብሔር መንግስት ወዴት ነው ወዴት ባገኘ ነው የሚሉበት ቀን አለ ተብለናል። ይሄ ሕያው የእግዚአብሔር ቃል ነው። ሕያው የእግዚአብሔር ቃል ነው፣ አይቀርም። ለምን አሁን የሚከወነው ነገር አስቀድሞ የተነገረ እየተከወነ ነው። የሚቀረው አሁን ጥቂት ናት የምትቀረው። ስለ ባቢሎን ጥፋት እንዴት እንደምትጠፋ ጎግና ማጎግ በእስራኤል ስለሚከወነው በቅድስት ምድርም የኢትዮጵያ የሚከወኑ የመጨረሻው ክንውን አለ። ይሄ ነው። መጨረሻ ላይም እንዳልኩት ይፈልጓችኋል ግን አያገኟችሁም የሚለው ቃል።
አዎ አባታችን አሁን በቀደም የሰማሁት ራሱ ነግሬውታለሁ መስለኛል። እዚህ ገም ላይ ለምን ቅዱስ ኤልያስ ቤተክርስቲያን ሰራችሁ ብለው ከልክለው ያን ሁሉ አዋራ አስነስተው እንዳንገባ አድርገው መጨረሻ ላይ ያን ሁሉ ሲያደርጉ እኛ ቅዱስ አባት ሰጋዲ ሚካኤል ያሉ ቅዱስ አባት ሁሉ ወጥተው እየነገሯቸው ማን ይባላል?
ጋዲ ሚካኤል አባ አርምሞ ይባላል። አባ አርምሞ ይባላል።
አባ አርምሞ። አዎ፣ በአርምሞ ነው አሉ የሚኖሩት።
አባቶች መልእክት ተልከን ነበር ከእርሳቸው በ2008 አካባቢ እና ነግረናቸው ነበር። ስለዚህ በጣም ይገርሞታል። ይሄን እውነት በመጠባበቅ ይኸው 20 ዓመት ሆነኛል። 20 ዓመት የኢትዮጵያን ትንሣኤ በመጠባበቅ።
አዎ፣ ቀስተ ደመና ለብሰው የተነሱትን ፎቶግራፍ አይቻለሁ።
እና አባት
እሳቸው ሁሉ ወጥተው እንዴት ኤልያስ የላካቸውን ሰዎች እንዴት እንዲህ ታደርጋላችሁ ብለው የሚሰማቸው አጥተው ነበር። እንኳን እኛን እሳቸውን ያውቋቸዋል እንግዲህ እኚህ ቅዱስ አባት እንደሆኑ ማለት ነው። ግን አሁን በቀደም ስሰማ እዛች ማርያም ቤተክርስቲያን ውስጥ እየቀደሱ ገብተው ካህናት አረደዋል። የምናውቃቸው እኮ ያኔ የዛ ጦርነቱን ጭቅጭቁን የፈጠሩት እኮ ሰዎች መካከል ይሄ የሆነው እየሆነ ነው። የተነገራቸው ሁሉ እየሆነ ነው።
ትክክል ነው። እጹብ ነው። ይሄ የእግዚአብሔር ፍርድ ነው። የእግዚአብሔር ፍርድ እንደዚህ ነው። እንደውም አባቶቻችን ምን አሉን ካሉን ደግሞ በመጀመሪያ በዚህ ምድር ላይ ዋጋ ያስከፍላቸዋል።
አዎ
ወደ ጥልቁ የመጨረሻው መቅሰፍት ጠርጎ ወደ ጥልቁ ከመወርወር በፊት በስጋቸው ዋጋ ይከፍላሉ ያለውንም ነው አሁን እኮ እየፈጸመ ያለ።
አዎ።
በተለይ እንግዲህ
እንዳውም አንዴ ጋብዣት እዚህ አምጥቻት የነበረች አንድ ከጎንደር የመጣች እናት ልጇ ዲያቆን ነው ከለከላት እንትን እንዳትል፣ እሷስ ልቧ ፈልጎ ነበረ እና በጣም ብዙ ጭቅጭቅ አድርገን ነበረ ቤቷ ልጇ ቤት ልጇ ናት አግኝታኝ እናቴ በጣም ትፈልግሻለች ብላ የወሰደችኝ የሆነ ፎቶግራፊ ተገናኝተን ማለት ነው። እና ጠራችው፣ ዲያቆን ነው ልጇ። በቃ እነኚህ ውሸታሞች ናቸው ብሎ አሳመናት ማለት ነው። ግን አንድ ቀን መታ ነበረ እና ባለፈው ደወልኩላት ማለት ነው። የነገርንሽን ቃል ሁሉ እንዴት አገኘሽው? በይቴ እያንዳንዷ ቃል አሁን ያለሁበት ለምን እሷ ጦርነት መሀል ናት አሁን ያለችው። እያንዳንዱ ቀን ነው ማስባችሁ፣ እያንዳንዱ ቀን ነው ማስብሽ እና እንደው መምጫ አግኝቼ አዲስ አበባ ከመጣሁ ሳላገኝሽ አልመለስም ብላለች። የተነገረው እንዳሉት ነው። ለምን አሁን በስጋ ዋጋ እየከፈሉበት ያለበት ሰዓት ነው።
የከፈሉ
እግዚአብሔር ግን እሷ ልቧ ቀንቶ ልጇ ከልበ ድፍኖች ጋራ በመኖሩ በመሆኑ አንዱ በመሆኑ አሰናከላት። እግዚአብሔር ግን እሷን ያስባት። እኔ ሁሌ ያስባታለሁ በእውነት ለምን እሷ በጣም ልቧ ቀንቶ ነበረ። እሱ ነው በቃ የማይሆን እንዲህ ናቸው እንዲያ ናቸው። እነሱ ጥንቆላ እየሰሩ በየቤተ መቅደሱ ጠንቋዮች ናቸው ሁሉ ይሉናል እኮ ጠንቋዮች ተከትለው ኤልያስ የሚባል ጠንቋይ አግብታ ተባልኩኝ አንድ ጊዜ። ቤቷን ሁሉ ሽጣ ሰጥተዋለች። ኤልያስ የሚባል ጠንቋይ አግብታ የሀገሩን ትበጠብጣለች። ይቺን ሴትዮ እሰሩልን ብለው አሁን መከራ ከሚያዩት ጳጳሳት መካከል አንድ ታላቅ የበፊቶቹ ታላቅ ስልጣን ያለው ሰው ቢሮ ውስጥ ገብተው መናገራቸውን ሁሉ ሰምቼ ነበር። ይሄንን በመንፈስ ቅዱስ አይተው አባቶች በማግስቱ ሂጂ ያሉኝ እዛ ቢሮ ሲሄድ አንቺ ደግሞ ድፍረትሽ ትመጫለሽ አለኝ ማለት ነው። አንድ የሚያውቀኝ ሰው እዛ ምን ነው ስለ ትላንት ሶስት ጳጳሳት እዚህ ነበሩ አንቺን ለመክሰስ፣ ይቺን ሴትዮ ካላሰራችሁልን፣ ያንን ማህበር ካላጠፋችሁ እኛ ሰላም አናገኝም። እውነታቸውን ነው። ሰላም አንሰጣቸውም። ፍርድ ነው ይዘን የመጣ ነው። እኛን ስላጠፉ ግን የሚቆም ነገር የለም። እኛ አይደለንም እኮ የምንፈርደው። እኛ እኮ የፈራጁን ቃል ነው የምናስተላልፈው እንጂ እኛ ተጠራርተን ኑ እንፍረድ፣ ኑ እርሶ ከዛ እንበል ብዬ እኔ አልጠራውም ማንንም። እና እንዴት እንዲህ ሰው ይሞኛል እንዴ? እንዴት ማወቅ ለዚህ ካልጠቀም ታዲያ ምንድን ነው መንፈሳዊ እውቀት ተማር ማለት ምንድን ነው የሚጠቀማቸው? እና ይሄ ሁሉ መንፈሳዊ እውቀት አለን እንዲህ ነን እንዲያ ነን ለመታበይ ብቻ ነው እንዴ? የእግዚአብሔርን መንገድ ለመመርመር አይሆንም? ምንድነው ምናምን እዚህ ገዳም ተምሬ ግሪክ ሄጄ ዶክትሬት ይዤ ምናምን ማለት ምን ይጠቅማል?
ከዚያም በበላይ እኮ እነዚህ እኮ ኃላፊነት አለባቸው።
እና እረኞች አይደል?
የእያንዳንዱ ደም እኮ እጃቸው ላይ አለ።
አንዴ ገና በትምህርት ቤት አዎ ይመስለኛል ቤተልሔም ያለው ይመስለኛል። እና አንድ የሀገራችን ልጅ ነው። እኔ በጣም እንዴት እንዳስተዋለው እኔ ገርሞኛል። ሁልጊዜ እንደው በጣም የማደንቀው ነገር ነው። እና እርግጥ ነው አሁን መልእክቱንም ቅድም እንዳልኩት ከላኩለት አንዱ ነበረ፣ አልተቀበለም። ግን እንዲሁ አባባሉ ገርሞ የነበር በሰዓቱ። መሐራ የሚባል ያውቃሉ?
አላውቅም። አገር ነው።
መሐራ ማለት ቤተ ምርፋቅ ለሙት ዓመት ሊሆን ይችላል፣ ክርስትና ሲነሳ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ቤተ ምርፋቅ ወይም ቤተክርስቲያን ተሄዶ ለካህናት የሚቀርብ ነው። ስሙ መሐራ ይባላል።
መሐራ ነው የሚባለው።
አዎ፣ መሐራ ማለት
ብዙ ጊዜ አድርጌዋለሁ፣ ስሙን አላውቅም።
አዎ፣ መሐራ ማለት ትርጓሜ ማራት ማለት ነው። ስለ ነፍስ በቃ ስሙ
ልክ ነው። ማርልን ተብሎ አይደለም፣ ነፍስ ይማር ነው እንላለን።
አዎ፣ ነፍስ ይማር ይባላል። አዎ፣ እና ስሙ በአጠቃላይ ቤተ ምርፋቅ የሚገባው መሐራ ይባላል። እና ና እንጂ ይሉታል። እዛ አይሄድም፣ እሱ አይሄድም። ና ይሉታል። ለምንድን ነው የማትመጣ ብሎ ብዙ ጊዜ እንትን ይሉታል፣ ይገለግሉታል። እና አንድ የሚል ሰማሁት፣ እኔ ማን ሆኜ ነው ሄጄ በሰው ነፍስ ኃላፊነት ወስጄ ያንን እጅ የምመገብ? ያኮ ማለት እኮ ያንን ሂዶ መብላት እኮ መመገብ ማለት እኮ ለዛች ነፍስ ኃላፊነት መውሰድ ንጽህና ያስፈልገዋል። ገረመኝ በጣም። ንጽህና ያስፈልገዋል እኮ፣ ቅድስና ያስፈልገዋል እኮ ያችን ነፍስ ለማስማር። ያንን እንዴት ማን ሆኜ ነው እጅ ኃላፊነት አልገባም ማለት ነው። ለዚህ ነው የማልሄደው አለ። እና ሁልጊዜ ያንን ይሄ ማራ ሲሉ በጣም ውስጤ ያንቀጠቅጠኛል። ከዛ በኋላ ይገርሞታል፣ እኔም እጅ አላውቅም። እንደዚህ አይነት ከባድ ኃላፊነት ያለበት ነው ወይ? እንደዚህ አይነት ለካ ከባድ ሸክም ነው ለካ፣ እንዲህ በጣም የሚገርም ነው ብዬ። የንስሐ አባት ተብሎ ይጠራሉ። አስቡት፣ የንስሐ አባት፣ የነፍስ አባት ይባላል። የነፍስ አባት አስቡት፣ ኃላፊነቱ በጣም ምን አይነት ከባድ እንደሆነ ማለት ነው። ስልጣኑም በዚያው ልክ ትልቅ ነበር እኮ፣ ስልጣናቸውም እኮ ትልቅ ነበር፣ ግን አልተጠቀሙበትም። ያ ሁሉ እነሱን አጥፍተው ለኃላፊነት የተሰጣቸው ያ በጎችን አጥፍተው እንግዲህ ያው የመጨረሻው ፍርድ ላይ ደርሰዋል። እና በጣም ይገርማል። አሁን ሰው ሲሉ ትዝ ስላለኝ ነው። እና ይሄ ሰው እንዴት እንዳስተዋለው ምን አይነት ከባድ ነገር እንደሆነ፣ ኃላፊነት ማለት ከባድ ነገር እንደሆነ ማለት ነው። ያ ሁሉ ታዲያ አሁን ማንም ያስበው የለም፣ ተደፍኖባቸዋል። እርስዎ እንዳሉት ነው። ምንም ሊያስቡትም ጨርሶ አልቻሉም ማለት ነው። ከላይ እስከ ከልሂቅ እስከ ደቂቅ፣ ከላይ ጳጳስ ፓትርያርክ ከሚባሉት ጀምሮ እስከ ታች ድረስ ማለት ነው። እናታችን ምን ይላል መሰሎት? ዮሐንስ አፈወርቅ ምን ይላል? ንጉስ በዚህ ምድር ላይ በሚያደርገው ፍርድ ይመስላቸዋል። በከመ ንጉሥ እምከመ አበሱ ሎቱ መኳንንቲሁ አበሳ አብየ፣ ንጉስ መኳንንቱ ለሞት የሚያበቃ ጽኑ በደል ቢበድሉት ቅድመ ይነሥእ ሲመቶሙ ይላል። ቅድመ ይነሥእ ሲመቶሙ፣ አስቀድሞ ከሹመታቸው እንዲሽራቸው፣ ወይሰልብ ቅናውቲሆሙ፣ ዝናራቸውን ትጥቃቸውን እንዲያስፈታቸው፣ ወሰርጎሙ፣ የክብር ልብሳቸውን እንዲያስገፍፋቸው ይላል። እንግዲህ በዘመኑ የተሸለሙት ሊሆን ይችላል፣ ወይም ድል አድርገው በጦርነት ሄደው የተሸለሙት ብዙ ነገር ሊኖር ይችላል እና ያ የክብር ልብሳቸውን እንዲያስገፍፋቸው፣ ወእምዝ ይሳቅዮሙ በሰይፍ፣ ከዚያም በኋላ በሰይፍ እንዲያስደበድባቸው፣ በሰይፍ እንዲያስፈጃቸው፣ ከማሁ ሰይፈ መንፈስ ቅዱስ ከመዝ ይገብር በህየ፣ ስልጣነ መንፈስ ቅዱስም በስጋ እንዲህ ያለ ፍርድ ይፈርዳል። ስልጣነ መንፈስ ቅዱስም በስጋ እንዲህ ያለ ፍርድ ይፈርዳል ይልና ንጉስ ይላል፣ ንጉስ ከሹመታቸው እንዲሽራቸው እግዚአብሔርም ስልጣነ መንፈስ ቅዱስ የሰጣቸው በጉን ይመሩለት ዘንድ፣ በጎቹን በመልካም ትምህርት በመልካም ስርዓት ሕግ ይመሯቸው ዘንድ ስልጣኑን የሰጣቸው እነሱ በዚህ በቅተው ካልተገኙ እግዚአብሔርም ከመንፈሳዊ ሹመታቸው ይሽራቸዋል። ከመንፈሳዊ ሹመታቸው ይሽራቸዋል። እዚህ በፊት ስልጣን የላቸውም፣ እግዚአብሔር ስልጣናቸውን አንስቶታል ብለን አውጀናል። አሁን ይሄ ትውልድ ይሄ ምዕመን የዋህ ነው፣ ዝም ብሎ ነው ስልጣን አላቸው ብሎ የሚባረከው፣ ከባዶ እንጨት ነው የሚባረከው። መርገም ነው እንደውም ይዞ የሚመጣው ማለት ነው። እግዚአብሔር ሽሯቸዋል። እንደዚህ ዮሐንስ አፈወርቅ መስሎ እንደተናገረው ነው። ንጉስ ይላል፣ ንጉስ ዝናራቸውን ትጥቃቸውን እንዲያስፈታቸው ይላል እግዚአብሔርም ይላል ያንን በመንፈሳዊ ያን መንፈሳዊ ስልጣን የሰጣቸው ይላል ከመንፈሳዊ ልጅነታቸው ይለያቸዋል። ከመንፈሳዊ ልጅነታቸው የእግዚአብሔር ልጅነታቸው ፍጹም ሲሆኑ ሕግና ስርዓትን ጠብቀው ሲያስጠብቁ ፍጹም የእግዚአብሔር ልጅነታቸው ሲረጋገጥ የእግዚአብሔር ልጆች ተብለው ይጠራሉ። ወደቂቀ ልዑል ኩልክሙ አንትሙ አማልክት አንትሙ ወደቂቀ ልዑል ኩልክሙ እና እኔ አማልክት እላችኋለሁ የልዑል የእግዚአብሔር ልጆችም ብዬ እሰይማቸዋለሁ እላቸዋለሁ እጠራቸዋለሁ ብሎ እንደተናገረው ነው። ያ የእግዚአብሔር ልጅነታቸውን እግዚአብሔር ያነሳል ይላል። ንጉሥ በሰይፍ እንዲቀጣት እንዲያስቀጣቸው እንዲያስደበድባቸው ይላል። እግዚአብሔርም በእርሱ ላይ ባመጹት ላይ መላእክትን ሰይፍን አስይዞ ይላል መቅሰፍቱን ልኮ ይጠራርጋቸዋል። ንጉሥ በሰይፍ ካስገደለ በኋላ ወደዛ ወደ አዘቅቱ ወደ ገደሉ እንዲጥላቸው እግዚአብሔርም ሁሩ እምኔ ርጉማን ብሎ ወደዛ ወደ ጥልቁ ወደ ገሃነመ እሳት ያወርዳቸዋል፣ ወደ ጥልቁ ይወረውራቸዋል ይላል። እንዲህ እያደረገ በነገስታት በሚያደርጉት ነገር እግዚአብሔርም እንደዛ እንደሚያደርግ። በነገራችን ላይ ንጉስም ቢሆን ምድራዊ ንጉስም ቢሆን ዝም ብሎ በራሱ ፈልስፎ አይደለም የሚያደርግ። ስርዓትን የተማረው ከላይ ነው። ከላይ በምድርም የሚደረገው እያንዳንዱ ስርዓት የመላእክት ስርዓት ነው፣ የንብ ስርዓት ነው። እያንዳንዱ ከእግዚአብሔር የመጣ ነገር ነው። ንጉስ ከተባለ የመጀመሪያው ንጉስ እግዚአብሔር ነው። እነዚህ ምሳሌዎች ናቸው። ፍርዱ በነገስታት ላይም ነው። በመሰረቱ አሁን ምሳሌ አድርጌ ብናገርም ለጳጳሳቱ ወይም ለሊቃውንቱ ወይም ለምኑ ብቻ አይደለም፣ ለነገስታቱም ጭምር ነው ፍርዱ። ከላይ ዳኛ ስላለ የሁሉም የፍጥረት ሁሉ ዳኛ ስላለ ማለት ነው። ነገር ግን እንደ ንብ ስርዓት አስቀምጧል። በዚህ ላይ በቤተ ክህነቱ፣ በቤተ ምልክናው ወይም በቤተ ምልክናው ማለት የገዡ በገዡ ቦታ ወይም በቤተ መንግስቱ፣ በቤተ ህዝቡ፣ ቤተ ህዝብ፣ ቤተ ክህነትና ቤተ ምልክና ተብሎ ከሶስት ይከፈላል። እነዚህ ሶስቶቹ እንደ መንፈስ፣ እንደ ስጋና እንደ ነፍስ በአንድነት ተዋቅረው ስርዓትን ጠብቀው እንዲሄዱ እግዚአብሔር ስርዓትን አዘጋጅቷል። የመላእክት ስርዓት ነው ይሄ እና የንብ ስርዓትም ነው። ንብን ሳነሳ ንብ ከላይ ንጉስና ንግስት አለ። እዛ ይቀጥልና ንጉስና ንግስቲቱን ከበው ደግሞ ዙፋኑን ይዘው የሚጠባበቁ ኃያላን ኃያላን ደግሞ ባለስልጣኖች አሉ። ከዛ ቀጥሎ ደግሞ የሻለቃዎች አሉ፣ የመቶ አለቃዎች አሉ፣ አምሳ አለቃዎች አሉ፣ አስር አለቃዎች አሉ። እንዳወረዳቸው ስርዓታቸውን ጠብቀው ይጓዛሉ። ከዛ ይቀጥልና ደግሞ ውሃ የሚያመጡ አሉ፣ አበባ የሚለቅሙ አበባ ቀስሞ የሚያመጡ አሉ። እነዚህ ሁሉ ስርዓታቸውን ጠብቀው ነው የሚሄዱት ማለት ነው። እና እነዚህ ሁሉ በአንድነት ሲሰሩ ማር ነው የሚሰሩት፣ መልካም ነገር የሚሰሩት። የሚገርመው እናታችን ይሄን ሳነሳ ማራቸውም ምናልባት እንግዲህ አባቶች እንደውም ነግረውናል፣ ቆጥራችሁታል ወይ እንትን ብለው ነገር እንደ ስድስት ጫፍ ነው። ይሄ የስድስት ጫፍ ኮከብ ነው ማራቸው ራሱ ማለት ነው። ስርዓታቸው የተለየ ነው። እንዲያደርጎ ነገስታትንም ጳጳሳትንም ቤተ ክህነቱንም ቤተ መንግስቱንም ቤተ ህዝቡንም እንዲህ በስርዓት እንዲሆን ህግና ትእዛዙን ጠብቆ እንዲጓዝ እግዚአብሔር ፈቅዷል። እግዚአብሔር ፈቅዷል። እግዚአብሔር ደግሞ የሚፈልገው ደግሞ ሁሉም በአንድነት ሶስቱም በአንድነት ሆነው የሰማያዊን ስርዓት ብቻ እንዲያስጠብቁ የእግዚአብሔርን ህግ ብቻ እንዲያስጠብቁ ነው እግዚአብሔር የሚፈልገው ማለት ነው። አሁን ግን በዚህ ዘመን ግን በነገራችን ላይ የጥንቶቹ ነገስታት እንደዚህ ነበሩ። የጥንቶቹ ነገስታቱ መንፈሳውያንም ናቸው፣ ካህንም ናቸው፣ ምሁራንም ናቸው። ፍጹም የእግዚአብሔር አምልኮ ብቻ አስጠብቀው የሚጓዙ ናቸው የነበሩት ማለት ነው። እነ ኢቲኤልን ስናስብ ወይም ንግስት ማክዳን፣ እነ አጋቦስን ወይም እስራኤል የሚባሉትን ስናስብ፣ እነ መልከ ጼዴቅ ንጉስና ካህን የነበረው፣ እነ ዮቶራብን፣ በአዲስ ወንጌል ደግሞ ብዙ የኢትዮጵያውያን ነገስታትን ስናስብ ፍጹም የእግዚአብሔርን አምልኮ ፍጹም አድርገው ሕዝቡንም በአንድነት አድርገው ይጓዙ ነበር። ከእግዚአብሔርም ዘንድ ትልቅ ክብር እና ትልቅ በረከት በሀገሪቱ ላይ ሰላም፣ ፍቅር፣ አንድነት እግዚአብሔር ሰላሙን ይልክ ነበረ። ጠላት ሲመጣ ጠላቶቻቸውን ሁሉ ድል ያደርጉ ነበር። ጠላት ሲመጣ ማለት ነው። በእምነት የሚመጣውን በቤተ መንግስት በሀገሪቱ ላይ የሚመጣውን ጠላት ሁሉ በአንድነቱ ነው ድል ያደርጉ ነበረ። ይሄ ለዘመናት የኖረ ታሪክ ተጽፏል ማለት ነው። ያ ድል የሚያደርጉት ግባቸው በድል የሚጠናቀቀው በምንድን ነው ከተባለ ቅድም እንዳልኩት ሕግና ትእዛዝ ተጠብቆ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ስርዓት ስለሚኬድ ነበር። ነገር ግን በዛ መሃል የሆነች ነገር ጥፋት ከታየ ግን ቅድም እንዳልኩት ነው፣ ዮሐንስ በምሳሌ እንደተናገረው ነው። እግዚአብሔር በቃ ያንን ከመንፈሳውያን ማዕረጋቸውን እግዚአብሔር ያነሳዋል። ከዛ በኋላ ያ ማዕረግ ከተነሳ በኋላ ሰላም የላቸውም፣ ሰላም የላቸውም ማለት ነው። አሁን እነዚህ አሁን በዚህ አሁን እየሆነባቸው ያሉ በጳጳሳቱ ዘንድ በሲኖዶሱ ዘንድ እየተነጋገሩ የሚፈርስባቸው ሁሌ ምህላ እየያዙ የሚፈርስባቸው ጸሎትን ያዝ፣ እንለምን፣ እንጹም፣ እንጸልይ ይላሉ። የሚፈርስባቸው እግዚአብሔር የሚያፈርሰው ሕግና ትእዛዙ ስለፈረሰ ነው፣ ስላልታዘዙ ነው። ይኸው የኤልያስን አዋጅ እግዚአብሔር መጣ፣ ይህን ዓለም ሊያሳልፍ ነው፣ የምጽአት ዘመን ደረሰ፣ የፍርድ ዘመን ደረሰ፣ እናንተም ዳኑ በጎቻችሁንም አድኑ የሚለውን መልእክት ስላልተቀበሉ ይሄ ሁሉ የሚሆነው ማለት ነው። ስለዚህ ቅድም የተናገርኩት ነገር እየተከወነባቸው ነው ያለው፣ እየተከወነባቸው ነው። በጳጳሳቱም ሆነ በሁሉም እየተከወነ ነው ያለው። ስልጣናቸውንም አንስቶታል። በረቂቅ ስልጣኑ እግዚአብሔር አንስቶታል። ፍርዱንም እያከናወነባቸው ነው ያለው።
እንዳውም መልካም አመጡ አባታችን። ሰሞኑን ሲኖዶስ ውስጥ እየሆነ ስላለው ነገርና አስቀድመን ዛሬ ያሉ ነው ስንት ዓመት በፊት የተሰጣቸውን እንደምቧይ ካብ ትፈራርሳላችሁ አልተቀበላችሁም እና የሚለውና አሁን ደግሞ አሁን ከፊታችን ግንቦት የሚደረገው ስብሰባ ምክንያት በማድረግ በጣም በርካታ ነገሮች ከየአካባቢው እየሰማን ነው። ከአሜሪካን ሀገር የመነኮሳት ማህበር ምናምን ነገር ስሙን በትክክል አላወቅኩትም አልያዝኩትም። እነሱ መግለጫ ሰጥተዋል። ይህን ይህን ካላረጋችሁ እኛም እንዲህ እናደርጋለን እንዲህ እናደርጋለን የሚል ነገር አለ። እዚህም ያሉት የተወሰኑት አሁን ትላንት አሜሪካን ሀገር ያሉ ሁለት ዜግነታቸውም የአሜሪካ የሆነ ጳጳሳት የእስር እንትን ወጥቶባቸዋል። እዚህም ያሉት አንዱ በሌብነት ታሰሩ ይባላል። ሌላውንም አሁን ንብረታቸው ተቆጥሮ እንዳይንቀሳቀስ በከተማ ያለው ሁሉ ንብረታቸው ቆጠር ይላሉ። በጣም ተፈርቷል የግንቦት ስብሰባ። ይሄም ሁሉ ቀድሞ ከተነገራቸው ቃል ጋር እንዴት ያዩታል እርሶ?
መልካም። ይሄ አሁን በዚህ ሰዓት እየሆነባቸው ያለው ለእኛ አዲስ አይደለም፣ የምንጠብቀው ስለነበረ ገና ከዚህ በላይም እንጠብቃለን። ገና ብዙ እንጠብቀዋለን። ቅድም እንዳነሳሁት ነው። ገና ሰይፍ ይጠብቃቸዋል። ገና ወደ ጥልቁ መወርወር ይጠብቃቸዋል። እግዚአብሔር ስልጣናቸውን ካነሳ ቆይቷል። ያን ጊዜ እምቢ ያሉ ጊዜ እስከዛ ሰዓት ይሄ አዋጁ ታውጆ መልእክቱ እስኪሰጣቸው ድረስ እዛ በፊት ያደረጉት ያሳለፉት እርኩሰት ሁሉ ምናምንቴ ነገር ሁሉ እግዚአብሔር አላየባቸውም ነበር። በእውነት ምን አይነት ቸር አምላክ መሰሎት እናታችን እግዚአብሔር በእውነት
በጣም።
ሰንበት ሕግና ነቢያት ተጥሶ ነው የኖረው። ሕግና ነቢያትን ክደው ነው የኖሩት። ሰንበት ተሽራ ነው የኖረችው። በዛም ላይ መላ እንትናቸው ላይ ልብሳቸው ብቻ እንጂ ውስጣቸው ፍጹም የረከሰ ነው እና እስከዛች ሰዓት ድረስ እግዚአብሔር አላየባቸውም። ከዛች ዕለት ጀምሮ ማለትም ከጳጉሜን 1 2003 ዓመተ ምህረት ኤልያስ መጣ፣ እግዚአብሔርም ለፍርድ ሊገለጥ ነው፣ ሊመጣ ነው። ከዛሬ ጀምሮ እናንተም በጎቻችሁም ይሄን አዋጅ አውጁ፣ ይሄን አዋጅ አውጁ ባላችሁበት ሆናችሁ። ሁሉም ስልጣኑም የተሰጣቸው እኮ ለእነሱ ነው። እያንዳንዱ የእግዚአብሔር መንግስት አዋጅ በእነሱ እንዲታወጅ ነበር የተሰጣቸው።
ነበር።
ትልቅ እድል ነበር። በእነሱ አዋጅ እግዚአብሔር ይሄን ተናገረ ብለው ቢያውጁ እኮ ምን አይነት ትልቅ ትልቅ ስልጣን ነበር እኮ በእውነት።
በጣም።
በጣም እኮ እጹብ የማይገኝ ሰማያዊ ነበር እና።